በከተሞች እየጨመረ የመጣው የአየር ብክለት በኢኮኖሚና ጤና ላይ የሚያስከትለው ጉዳት እየተባባሰ መሆኑን የአካባቢ ደንና የአየር ንብረት ለውጥ ኮሚሽን አስታወቀ። የአየር ጥራት፣ የአጭር ጊዜ በካይ ጋዞች ቅነሳ፣ የተቋማት የጋራ እቅድ ማጣጣሚያን አስመልክቶ ኮሚሽኑ ከባለድርሻ አካላት ጋር ውይይት አካሂዷል። ፋናይ ብርሃኑ።
የአየር ንብረት ለውጥ በተለይም ከተሞች ከመስፋፋታቸው አንጻር ያለው አሉታዊ ተጽዕኖ የጎላ ነው። ከከተሞች ጋር ተያይዞም የሚስተዋሉት የኢንዱስትሪዎች መስፋፋትና በካይ ጭሶች ዜጎችን ለኢኮኖሚ ግሽበትና ለጤና እክል እንደሚዳርጉ የዘርፉ ባለሙያዎች ይናገራሉ። የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ምክትል ኮሚሽነር ፍሬነሽ መኩሪያ እንዳሉት፣ በተለይ በከተሞች እየጨመረ የመጣው የአየር ብክለት በኢኮኖሚና ጤና ላይ የሚያስከትለው ጉዳት ተባብሷል። የኃይል አጠቃቀም፣ የተሽከርካሪዎች ቁጥርና የነዳጅ አጠቃቀም መጨመር፣ የግንባታ ስራዎችና ኢንዱስትሪዎች መስፋፋት የአጭር ጊዜ አየር በካይ ቅንጣቶችና ጋዞች ክምችት እንዲጨምር አድርጎታል ብለዋል። የአየር ብክለት የመለካትና የመቆጣጠር እንዲሁም የአካባቢ ክብካቤ ስርዓቶች በአግባቡ ባለመተግበራቸው ችግሩ ተባብሶ መቀጠሉን አብራርተዋል። በመሆኑም በከተሞች መስፋፋትና በዜጎች የኑሮ ዘይቤ ለውጥ ሳቢያ የአየር ብክለት እየጨመረ መምጣቱ ችግሩን ለመፍታት አፋጣኝ እርምጃ የሚያሻው ጉዳይ መሆኑን አመላክተዋል። ባለፉት 5 ዓመታት የከተሞች የአየር ጥራት ማሻሻያ እቅድ ተነድፎ ወደ ስራ መገባቱን አስታውሰው በትግበራው ግን የሚፈለገው ውጤት አለመገኘቱን ጠቁመዋል። በተለይ ብክለትን የመለካትና የመቆጣጠር እንዲሁም የአካባቢ ክብካቤ ስርዓቶች በአግባቡ ያለመተግበር ዋነኛ ችግሮች መሆናቸውን አንስተዋል። የምክክር መድረኩም የችግሩን አሳሳቢነት በመረዳት ተቋማት የራሳቸውን ኃላፊነት እንዲወጡ ለማስቻል ነው ብለዋል። የአየር በካይ ቁሶች እንዲቀንሱ በነዳጅና የተሽከርካሪ አጠቃቀም፣ በጤና መረጃ፣ በግንባታና የቆሻሻ አያያዝ ላይ መሰረታዊ ለውጦች ማምጣት እንደሚጠበቅ አጽንኦት ሰጥተውበታል። በጤና ሚኒስቴር የሃይጂንና የአካባቢ ጥበቃ ዳይሬክተር አቶ ሸረፈዲን ዩያ እንዳሉት፣ በአየር ብክለት ሳቢያ በተለይ እናቶችና ሕጻናት በከፍተኛ ሁኔታ ተጎጂ እየሆኑ ነው። በቂ አየር በማይዘዋወርበት ቤት ውስጥ ምግብ በማብሰል ሂደት ልጆቻቸውም ስለሚኖሩ ለችግሩ በስፋት ይጋለጣሉ ብለዋል። በመሆኑም ችግሩ ከጊዜ ወደ ጊዜ እየተባባሰ በመምጣቱ የፖሊሲና የተቋማት የተቀናጀ ትግበራ አስፈላጊ መሆኑን ጠቁመዋል።